እንዳደረግኩት ጥናት ከሆነ የሶታኤ ታዋቂ ጓደኞች የሚባሉት እነዚህ ናቸው። ጆ ጂዮንግ ታኤ፣ ሊሆዩል፣ ሁዋንግ ኪያንግ እና ኖህ ሚንኪዩ አራቱ ናቸው።
ሱጁንግ እንደሰጠችኝ ዝርዝር ከሆነ ይኸውልህ ለሶክቶኤል በጣም ቅርብ የሆኑ ሰዎችን ኖሚንጊዮል፣ ኪዮን እና ቻንግቹኤል ፈልጋቸው እስቲ።
ቻንግዊቹኦል ቻንግዊቹኦል የሚባለው ሰው ከሶክታኤ ጋር ምንም አይነት ስራ ሰርቶ አያውቅም። በፖለቲካውም ቢሆን ተቃራኒ ጎኖች ላይ ነው ያሉት።
ታውቃለህ፣ ግራ ያጋባል። ቻንግ ዊቾል።
ይሄ ማለት ይሄን ሁሉ ጊዜ የልብ ጓደኛሞች ሆነው ሳለ እንደማይተዋወቁ እያስመሰሉ ነው።
አዎ እንደሱ ነው። ለሌሎች ሰዎች ምንም ቅርበት እንዳላቸው እያሳዩ አይደለም።
ቅርብ እንዳልሆኑ እያስመሰሉ ነው።
ሶክታይ እና ቻንጉቾል የልብ ጓደኛማቾች ናቸው፣ እናም ይጠቃቀማሉ። ሁለቱም በየራሳቸው ቦታ እየሰሩ ሲያስፈልጋቸው መረጃ ይቀባበላሉ።
ጥሩ ግምት ነው ሀሪዩ። የእውነትም የምትለው ነገር ልክ ከሆነ
ለእቅዳችን የሚያስፈልገን ሰው ቻንጉቾል ነው።
ቻንጉቺኡልን
ቻንጉቾልን እንቅረበው።
እስኪ ልየው።
የኔ ሰዎች ቻንግ ዊቺኡልን በደንብ እንዲከታተሉት አድርጌ ነበር። ባለፉት ወራት ባለቤቱ ላይ ሲማግጥ ነበር። አዘውትሮ የሚሄድበት ሆቴል አለ።
ሰላም አቶ ቻንግ።
ማን ልበል?
እኔ ቻጆዊንግ እባላለሁ።
ቻጅዊንግ
ባለፈው ዓመት የነበረ ድግስ ላይ አግኝቼ ነበር።
ነው። ጥሩ፣ እንገናኛለን።
እሺ፣ ደህና አምሽ አለቃ።
ለቻንግ ዊቺኡል ሚስት ባለቤቷ ከሴት ጋር ሆቴል ውስጥ እንደሆነ በስልክ ደውዬ እነግራታለሁ።
ወደ ላይ ብንሄድ አይሻልም?
እሺ እንሂድ።
ማሬ።
አቶ ቻንግ አሁን መሄድ አለብን።
ምን?
ብንሄድ ይሻላል። እመቤት ቻንግ እንዴት ነሽ? ባለፈው ዓመት የነበረው ድግስ ላይ አይቼሽ ነበር። እኔ ጠበቃ ቻጆዊንግ እባላለሁ።
ነው። እንዴት ነህ?
እጮኛዬ ናት። ሰላም በያት። እሷ የአቶ ቻንግ ባለቤት ናት።
ሰላም።
በቃ እንገናኛለን።
ኦ እሺ፣ እሺ። አንድ ላይ ያምራሉ አይደል? እዚህ ምን ትሰሪያለሽ? ሄደን ቡና እንጠጣ? እንሂድ።
እኔም ብለህ ቢሮዬ ስለመጣ ክብር ተሰምቶኛል።
እሺ፣ ባለፈው ሆቴል ውስጥ ስለረዳኸኝ አመሰግናለሁ።
እረ ምንም አይደለም።
አንተ ባትመጣ ኑሮ ትልቅ ችግር ውስጥ እገባ ነበር። በጣም አመሰግናለሁ።
ምንም አይደል አለቃ።
እስኪ ንገረኝ፣ እንደዚህ ብቻህን እየሰራህ ገንዘብ ታገኛለህ? ግን ተለቅ ያለ ቢሮ ብትገባስ? ምን የምትፈልገው ቦታ አለ?
አይ የለም፣ አያስፈልግም።
አረ ጁዋንጊና።
አዎ።
እመቤት ጁ መስመር ላይ ነው ያለችው።
ሄሎ።
ወንድሜ፣ በጣም አመሰግናለሁ።
ብዙም አላደረግኩም። እድሜ ላንቺ። አሁን ወጥቻለሁ።
ይሄ ነገር ከታወቀ እውነቴን ነው ለእኔ ጥሩ አይሆንም። ደግሞ ላንተ ባህር ዳርቻው ላይ ቪላ አዘጋጅቼልሃለሁ። ያንተ ነው። እዛ አዲስ ህይወት መጀመር ትችላለህ።
አመሰግናለሁ ዳህያ።
እሺ፣ ደህና ሁን ወንድሜ።
እመቤት፣
አሁን በቶሎ መሄድ አለብሽ።
በቃ እንሂድ። አሁን ፎቶ ማንሳት ማቆም ትችላለህ? ዝም ብዬ ነበር መምጣት የፈለግኩት። ልጆቹን የረበሻቸው መሰለኝ። ማድረግ ያለብኝን ነገር ብቻ ነው ለእነዚህ ልጆች እያደረግኩ ያለሁት።
ይኸውልሽ እመቤት፣ ማንም የሚያደርገው ነገር አይደለም፣ ግን የኢኮኖሚ ሁኔታ ነው መሰለኝ ድጋፋችንን አጥተናል። ልጆቻችን በየጊዜው እየተነጣጠሉ ነው። ግን እድሜ ላንቺ ይሁን። አሁን ከዛ ቤት ወጥተው ጥሩ ቤት ውስጥ መኖር ችለዋል። ከልቤ ነው። በጣም እናመሰግናለን።
ቀዳማዊት እመቤት እናመሰግናለን። አዲሱ ቤታችንን በጣም ወድጀዋለሁ።
የተከበረች እውነቴን ነው። ውሻን ባከብር እመርጣለሁ።
አይ በቃ አሁን ሁሉም ሰው ስለ ጁዳህያ እያወራ ነው። ጁዳህያ በአሁን ሰዓት ፖሊሲውን ጨምሮ አብዛኛውን ስራ እየሰራች ያለችው እሷ ነች። ጁዳህያ ሁሉንም እያደረገች ነው።
ይሄ ዝና ለምን ያህል ጊዜ እንደሚቆይ እስቲ እንይ።
አምላኬ፣ እዚህ ጋር
ይቅርታ ብዙ አስጠበቅናችሁ።
የመጀመሪያው ክፍል ስለሆነ በጣም ለፍቼበታለሁ። ትወዱት እንደሆነ እኔ እርግጠኛ አይደለሁም። ይኸው ማየት ትችላላችሁ።
የምለው ነገር በሙሉ አይሰራም። ከዚህ በፊት እንደሱ አይነት ሴት አይቼ አላውቅም።
እንደሷ ሴት ናት?
አዎ።
እንደዚህ አይነት ሰዎችን ስታገኝ ማስገረም ይኖርብሃል። ሰውየው ሙቷል እኮ። ከተለያየን ከ7 ዓመት በኋላ ዳያን በድጋሚ ያገኘኋት። ከተለያየን ከ7 ዓመት በኋላ መላክን በድጋሚ ያገኘኋት።
ይገርማል።
ቁጭ ራሱን ነው።
ተናገሪ። ለምንድን ነው እዚህ የምትኖሪው? ከአባትሽ ጋር ትመጫለሽ። ከእኔ ጋር መኖር አለብሽ።
ዳያ፣
ይገርማል።
ከባድ እንደነበረ አልጠራጠርም።
አዎ እውነት ነው።
እንዴ ይህንን ማንበብ ለምንድን ነው እንደዚህ የበለጠ እያናደደኝ የመጣው? ታክቤ ሂድና የሚበላ ነገር አምጣ።
እሺ። ታትሞ ለሕዝብ ሲቀርብም ብዙ ሰዎች እንዳንተ መናደዳቸውም አይቀር።
እኔም እየሰራው ታሪኩን ሳነበው በጣም እየተናደድኩ ነበር።
አይደል? ታሪኩ ግን ታዋቂ የሚሆን አይመስላችሁም?
በሚገባ ይሆናል። ልጇንና ባለቤቷን የምትክድና የምትፈልገውን ለማግኘት መጥፎ ስራዎችን ሁሌ የምትሰራ ሴት ናት። ሰዎች ይህንን ማንበብ ማቆም አይችሉም። ቆይ እስኪ ግን ጽሑፉን የጻፈውና ታሪኩን የሰጠ ሰው ማን ነው?
የእውነት ለመናገር አናውቅም። ሰዎቹን በአካል አንድ ጊዜ እንኳን አግኝተናቸው አናውቅም።
በጣም ቆንጆ ምግብ ነው ያመጣሁት። እባካችሁ ቶሎ እንብላ። እኔ ራሱ በጣም ርቦኛል።
እንብላ እንብላ።
እመቤት ጆ፣ ጸሐፊዋ እሷ ናት።
ስላገኘሁሽ ክብር ተሰምቶኛል። እኔ ጸሐፊ ቾይ ሃይራን እባላለሁ። የህይወት ታሪክሽን የምጽፈው እኔ ነኝ።
ስላገኘሁሽ በጣም ደስ ብሎኛል። እባክሽ አረፍ በይ።
እሺ።
የህይወት ታሪኬን ስለ መጻፍ አስቤ አላውቅም ነበር። ሰዎች ታሪኬን ማንበብ ምናልባት ይፈልጉ ይሆን?
በሚገባ። ኮሪያ ውስጥ ያለው ሰው በሙሉ በየቀኑ ስላንቺ ነው የሚያወራው። ሁሌም የምትለብሻቸው ነገሮች በሙሉ፣ የምትሰጫቸው ትንንሽ አስተያየቶች፣ ሁሉም ሚዲያ ላይ መነጋገሪያ ሆኗል።
አታሳፍሪኝ እባክሽ። ቡና ልታመጭልን ትችያለሽ?
እሺ።
አንቺ ያደግሽው እጅግ በጣም ድሃ የሚባሉ ቤተሰብ ውስጥ ነው። አሜሪካ ሄደሽ መማር የቻልሽው እንዴት እንደሆነ ብታጫውጪኝ።
ፔንሲልቬኒያ ውስጥ ቅጽል ስሜ የስራ ሱስ ያለባት ልጅ ነበር። ትምህርት እንዳለቀ ትርፍ ስራ ወደምሰራበት ቦታ ሄዳለሁ። ሌሎች ተማሪዎች ለመዝናናት ጉዞ ሲሄዱ እኔ ስራዬን እቀጥል ነበር። ምንም አማራጭ አልነበረኝም። ሰርቼ መክፈል ነበረብኝ።
ይገርማል። ሰውየው ለኮሌጅና ለውጭ ትምህርቷ የሚከፍለው ይህንን ስራ እየሰራ ነበር ማለት ነው። እንዴት ይገርማል!
ውስጥ አይቃጠልም? ኧረ በበይነ መረብ ላይ ተቀባይነት አገኘ።
እንዴ በጣም የሚገርም እኮ ነው። በየቀኑ የሚያነበው ሰው ቁጥር እየጨመረ ነው ያለው። ይሄን ታውቃለህ አይደለ? በቅርቡ የገጹ አንደኛ ተወዳጅ የምስል ታሪክ እንደሚሆን ምንም አልጠራጠርም። የበለጠ ጠንክረን እንስራ። ይኸውልህ ጠንከር በል እሺ።
ለታሪክሽ መጽሐፍ እትም ድግስ የተጠሩት እንግዶች አዳራሽ ገብተዋል።
አርፍጃለሁ። እየጠበቁ መሆን አለበት። እንሂድ።
የህይወት ታሪክሽ መጽሐፍ የመጀመሪያ እትም በሚገርም ሁኔታ ይፋ ከመሆኑ በፊት ነው ሁሉም በአጭር ጊዜ ተሸጦ ያለቀው።
እውነት? ያተረፍነውን ገንዘብ ለእርዳታ ይለገስ።
እሺ። እናም ደግሞ መጽሐፉ እንደታተመ ይፋ ስታደርጊ በቀጥታ ስርጭት ቃለ መጠይቅ እንደምታደርጊም ጥያቄ ቀርቧል።
በዚህ ሰዓት ቴሌቪዥን ላይ መቅረብ ለእኔ አስፈላጊ አይደለም። በዛ ላይ መጽሐፌን ለሕዝብ የማስተዋወቅ እንዲመስል አልፈልግም። በትህትና ውድቅ አድርጊው።
እሺ፣ አደርገዋለሁ።
የመላክ ታሪክ ደስ አይልም?
አዎ፣ የዛሬው ታሪክ ደስ ይላል። ልጅቷ ለትምህርት የሚከፍልላት የነበረውን ልጅ ክዳ ሀብታም ልጅ አማላ አግብታለች።
ልትጠቀምበት ነዋ። ግን ቆይ እንዴት እንደዚህ እሱ ላይ ታደርጋለች?
ኧረ ይኸውልሽ ጓደኛዬ፣ ይሄንን ሰምተሻል? ታሪኩ የቀዳማዊት እመቤት ነው።
የዳህያ ታሪክ ይሄ ሊሆን አይችልም።
ስለ ህይወት ታሪኳ መጽሐፍ አልሰማሽም? የእንጀራ አባቷ እንደገደለችና ለሀብታም ወንድ ብላ ፍቅረኛዋን የካደችበትን ክፍል ካነበብሽው ብታይ ከህይወት ታሪኳ ጋር ተመሳሳይ ነው።
አምላኬ ሆይ!
አዎ፣ ሰርቪሳችን መጣ።
ይቅርታ አድርጊልኝ እመቤት ጁ።
ምንድን ነው?
ይኸውልሽ መላክ የተሰኘ የምስል ታሪክ በጣም ታዋቂ እየሆነ ነው። የሚገርመው ነገር ታሪኩ ያንቺ እንደሆነ እየተወራ ነው።
የኔ እንደሆነ? ቆይ ግን ስለምንድን ነው?
የእንጀራ አባቷን ግድያ የሸፈነላትና እሷን የተንከባከባትን ወንድ ስለምትክድ ሴት ነው። እኔ አላውቅም፣ ከአንቺ የህይወት ታሪክ ጋር ይመሳሰላል ይላሉ። አጻጻፉ ሊመሳሰል ይችላል፣ ግን ታሪኩ ሲታይ በጣም ይለያያል። ስለዚህ ወሬ በቅርቡ ይደርሳል።
ታሪኩን ማን እንደጻፈው ታውቂያለሽ?
አይ፣ ጸሐፊውን ማንም አያውቀውም። የብዕር ስም ነው የተጠቀመው። ስለዚህ ትክክለኛ ስሙ አይታወቅም። እና ደግሞ የምስል ታሪኩ ጸሐፊው ራሱ በጭራሽ አግኝቶት አያውቅም።
እመቤት ጁ፣ ቻጄዮንግ መጥቷል።
በእነዛ ኃጢአቶችሽ የደረስሽው እዚህ ነው? እዚህ ውስጥ ለመኖር ነው?
የምትናገረውን እየመረጥክ የት እንዳለህ አስታውስ።
መቼስ እንደ ቀዳማዊት እመቤት እንዳናግርሽ አትጠብቂም አይደል?
ጉዳዩን እናሳጥረው። የሕፃን ስራ እየሰራህ እንደሆነ ሰምቻለሁ። ምን ነበር? መልአክ?
አሃ፣ በጣም ታዋቂ የሆነው የምስል ታሪክ መልአክ። አንቺም አነበብሽው እንዴ?
ባለጌና ሕፃን ነህ። ለምን አደረግከው?
እሱን እኔን መጠየቅ የለብሽም።
እኔ ያላደረግኩትም እያልክ ነው? አንተ ነህ የጻፍከው።
እዚህ የጠራሽኝ ማን እንደጻፈው ልትጠይቂኝ ነው?
የምስል ታሪኩን መጻፍ አቁም።
እንዴት እችላለሁ? በጭራሽ አልጻፍኩት። የተሳሳተ ሰው ነው ያልሽው።
ይህንን በፍጥነት ካላቆምክ በዙሪያህ ያሉ ሰዎች በጣም ይጎዳሉ።
እሱን እኔ መቆጣጠር አልችልም።
ከተጎዳህ በኋላ ለመለመን እንዳትመጣ። አሁን ብታቆም ይሻልሃል።
እኔ ነኝ ሃሪው። ቀጣዩን ክፍል አሁኑኑ ልቀቀው።
ይሄ ምንድን ነው? ይሄ የአንቺ ታሪክ ነው?
አይደለም።
ታሪኩ ላይ እንዳለው የሰው ነፍስ አጥፍተሻል እንዴ?
አይደለም አልኩህ እኮ። አንተ የሀገር ፕሬዝዳንት ነህ። ያለምንም የተረጋገጠ ማስረጃ በተራ ታሪክ እየጠረጠርከኝ ነው ያለኸው።
ይሄ ነገር አንድ ችግር ካመጣብን በቀላሉ አታልፊውም፣ እወቂ።
እመቤት ቤክ፣
ምንድን ነው?
ገቢዎች የሚያደርገው ልዩ ምርመራ ነው። ተያያዥነት ያላቸውን ሰነዶች በሙሉ እንወስዳለን።
እመቤት ሚዮንግ።
አቤት እመቤት።
ለቀዳማዊት እመቤት ጸሐፊ በፍጥነት ደውለሽ ቀጠሮ አስይዥልኝ።
እሺ እመቤት፣ እንዳልሽ ይሆናል።
አቶ ቤክ ቻንግሃንግ።
አቤት። ማን አንተ?
የውርስና የታክስ ሕጎችን በመተላለፍ በቁጥጥር ስር ውለሃል።
እንዴ! ልቀቁኝ! ልቀቁኝ! ማን ነው በእኔ ላይ እስሩን ያዘዘው?
አብረህና
ልቀቁኝ ብያለሁ። ማን ነው እሱ? ቆይ ማን ነው ይህንን በእኔ ላይ የሚያደርገው? ንገረኝ። ተው ብያለሁ። ልቀቁኝ ብያለሁ። ልቀቁኝ አልኩ እኮ እናንተ ልቀቁኝ!
አባቴ በቁጥጥር ስር ውሏል። የት እንደታሰረ ማወቅ እፈልጋለሁ። እሺ።
እመቤት፣ ከቤተ መንግስት ምላሽ አግኝተናል። ቀዳማዊት እመቤትን አሁን ማግኘት ትችያለሽ።
መኪና ይዘጋጅ።
እሺ እመቤት።
እመቤቱ ቤክ ዶንኪዮንግ መጥታለች።
ለምንድን ነው እኔን ለማግኘት ጥያቄ ያቀረብሽው? ቁጭ በይ። ለመገናኘት ጥያቄ አቅርባ አታወራም እንዴ?
የታክስ ምርመራው ማይቀር ነው እንበል፣ ግን አባቴ ልቀቂው። የጤና ሁኔታው ጥሩ አይደለም።
ቀዳማዊት እመቤት ልሆን እችላለሁ፣ ግን እነዚህን ነገሮች አላደርግም።
እሱን ለማስለቀቅ ምን ማድረግ እችላለሁ?
ከልብ ይቅርታ መጠየቅ እሱ በቂ የሚሆን ይመስለኛል።
ለምንድን ነው ይቅርታ የምጠይቀው?
ለሁሉም ነገር ከመጀመሪያው እስካሁን ላለው በሙሉ።
ለተፈጠረው ነገር እባክሽ ይቅርታ አድርጊልኝ። ይቅርታ።
ከልብሽ ይሁና። ከልብሽ መሆኑ ሊሰማኝ ይገባል። የኔ እንደዛ ነበር። እኔ ይቅርታ ስጠይቅ ያደረግኩትን አታስታውሽም እንዴ? የ15 ደቂቃ ቀጠሮ ነው። የጣሊያን ባለስልጣን ነው ማካሮኑን እንደ ጋብቻ ስጦታ የላከልኝ። ጣፋጭ ነገሮች ትውደድ አትውደድ አላውቅም።
ይሄን የተከበረ ስጦታ ለእኔም ስላጋራሽኝ አመሰግናለሁ።
ብዙ ሰዎች ማካሮን የመጣው ከፈረንሳይ ነው ብለው ያስባሉ፣ ግን አይደለም። ማካሮን ከጣሊያኖች ነው የመጣው። ይጣፍጣል፣ ሰዎች ይወዱታል እና አብዝተውም ይሸጡታል። ለዛም ነው እንደዚህ አስመስለው መስራት የጀመሩት። ከዛም እንደ ትክክለኛው ምንጭ ተደርጎ ተወሰደ። መልአክ የሚባል የምስል ታሪክ በጣም ታዋቂ ሆኗል። እናም የኔ ታሪክ እንደሆነ ይወራል። ይህ ታሪክ እንደ እውነት ተደርጎ እንዳይወሰድና ህዝቡ የተሳሳተ አስተሳሰብ ይዞ ለእኔ መጥፎ እይታ እንዳይኖረው እየፈራው ነው።
እሱ እንዳይፈጠር አደርጋለሁ እመቤቴ።
ዛሬ ብታይ ምግብ ቤት ውስጥ ደንበኞቼ ስለ መልአክ ታሪክ አውርተው ጁዳህን ሲወቅሷት ብታይ ይኸውልህ እንዴት ደስ እንዳለኝ ልነግርህ አልችልም። አይ የእጅሽን ይስጥሽ ጁዳሃያ ይበልሽ።
ድሃ አንብባው ይሆን?
ታነበው ይሆናል።
ያደረገችው መጥፎ ነገሮች በሙሉ ስታነብ ቆይ ምን ይሰማት ይሆን?
እሱን እኮ ነው የምልህ። ታሪኩን ስታነብ ባያት እንዴት ደስ እንደሚለኝ አታውቅም።
ይኸውልሽ አንሽም የጁዳሃያ ታሪክ ነው የሚል ወሬ አለ። ሀሪዋውን ጁዳሃያን ይበቀላታል።
የሆነ ሰው ተጎድቷል። እባካችሁ ፍጠኑ! እባካችሁ! እየሞተ ነው። እባካችሁ!
እባክህን ተረጋጋ። ያለህበትን ንገረን።
እዚህ ጋር፣ እዚህ ጋር። ይሄ ነው። ቤክዷን የፍንዳታው አደጋ በደረሰበት ቀን ወደ 119 ስደውል አምቡላንሱ በቦታው የደረሰው ያለንበትን ቦታ ሳልነግራቸው ነው።
እንዴት አወቁ?
ይሄ ማለት ከኔ ውጭ ሌላ ሰው ጉዳዩን አመልክቷል።
ማን ነው?
እዛ የነበርነው እኔ፣ ድዋንና ጁዳያ ብቻ ነበር።
እና ጁዳያ ናት?
እሷ እንደሆነች አልጠራጠርም።
መጀመሪያ ወደ 119 የደወለችው በእርግጠኝነት ጁዳያ እንደሆነች በማስረጃ ማረጋገጥ ከቻልን እሷን ማስቀጣት እንችላለን።
ልክ ነህ። እነዛን የስልክ ጥሪዎች ለማስወጣት እሞክራለሁ።
አደጋ ነበር። መኪና ፈንድቶ የሆነ ሰው ጉዳት ደርሶበታል። የህግ ሚኒስተር ጁዳያ ነኝ። አንድ ውለታ እንድትውልልኝ ነበር።
ይቅርታ አድርግልኝ። ስራ በበዛብህ ሰዓት ለእኔ ጉዳይ ስትል እዚህ እንድትመጣ አደረግኩ።
እሺ፣ ችግር የለም። ጉዳዩ ምንድን ነው?
ወንድሜ ዶሃን አደጋ የደረሰበት ቀን የነበረውን በ119 የስልክ ጥሪዎች እባክህ ተመልከትልኝ። ማን መጀመሪያ ደውሎ ስለ አደጋው እንዳሳወቀ ማወቅ እፈልጋለሁ።
እሺ፣ ገብቶኛል። ደውዬ አሳውቅሻለሁ።
መልቀቅ አልቻልኩም። በቤተ መንግስት ተጽዕኖ ምክንያት ጽሑፋችን ከኢንተርኔት ታግዷል። ዌብሳይቱ ላይ እንኳን መግባት አልቻልኩም።
ብዙ አትጨነቅ፣ ችግር የለውም። ሌላ website አዘጋጅልህና እሱን መጠቀም ትችላለህ።
እውነት ግልግል ነው።
እሺ።
አቤት አለቃ ጃንግ።
ያው የ119 ጥሪዎችን የሆነ ሰው አጥፍቶታል። ይቅርታ።
ምን አልከኝ?
ይኸውልሽ ቤክዶሃን አደጋ በደረሰበት ቀን የነበሩ የስልክ ጥሪዎች ዝርዝሮች ጠፍተዋል። እኔ እንደማስበው የሆነ ሰው አስቦ ያጠፋው ይመስለኛል።
መላክን አነበብሽው እንዴ?
ኦ በጣም ደስ ይላል፣ ወድጄዋለሁ።
አዎ፣ የእውነትም ስለ ቀዳማዊ እመቤት መሆን አለበት።
እውነት?
የድሃን አደጋ የነበረበት ቀን ላይ የነበሩ የብዙ ስልክ ጥሪዎች ጠፍተዋል።
የእውነትሽን ነው? አይ በቃ እርግጠኛ ነኝ መንግስት አድርጎት ይሆናል።
የቀዳማዊ እመቤቷ ስራ ነው። የምስል ታሪኩን ካነበበች በኋላ ማስረጃውን ለማጥፋት የስልክ ጥሪ ዝርዝሩን አስጠፍተው ነው።
ጉዳዩን በድጋሚ ልንገራችሁ። የአደጋውን ቅጂዎችና አስፈላጊ ሊሆኑ የሚችሉ ማስረጃዎችን በሙሉ መርምረናል። እናም ቤክድዋን የፍንዳታ አደጋ በደረሰበት ቀን የነበሩ የስልክ ጥሪዎችን ዝርዝር መጥፋት ምክንያት የሆነው የኮምፒውተሮች በአግባቡ አለመያዝ እንደሆኑ ተረጋግጧል። ይሄው ነው።
ጥያቄ አለኝ። ከቤተ መንግስት በተደረገ ጫና ታስቦ የጠፋ ነገር አይደለም?
አይደለም።
ከዚህ በፊት የ119 ጥሪዎችን አስጠፍታ ታውቃለች?
በጭራሽ ተፈጥሮ አያውቅም።
እባክህን በዝርዝር አስረዳን።
መልሶ ማውጣት ይቻል ይሆን?
ባለሙያዎችን አማክራችኋል?
ይኸውላችሁ ቤተ መንግስት ላይ እየተናፈሱ ያሉት ወሬዎች መሬት የረገጡ እንዳልሆኑ ተረጋግጧል። በቃ ለዛሬ ነው።
እንግዲህ አሁን በ119 ስልክ ዝርዝሮች መጥፋትና በቤተ መንግስት ጉዳይ ህዝቡ የምርመራ ውጤቱን ያመነ አይመስልም።
ጥርጣሬውን አጥፍተው ጉዳዩን እየሸፋፈኑ መቆየት አይችሉም። ህዝቡ እንዲሁ አይቀበለውም። ይህን ደግሞ እኔም ላረጋግጥልህ እችላለሁ።
ቆይ ምን የሚፈጠር ይመስልሃል?
የህዝቡ ምላሽ ምን ያህል ጠንካራ ነው የሚለው ላይ ይወሰናል። የሚናፈሰው ወሬ ከረገበ ነገሩ መረሳቱ አይቀርም። ካልተረሳ ልዩ ኮሚቴ ተቋቁሞ ጉዳዩ መጣራቱ አይቀርም።
እንደዛ እንዲሆን ህዝቡ ጠንክሮ መቃወም አለበት ማለት ነው።
አዎ፣ ሁሉም ነገር በህዝቡ ይወሰናል።
አሁን ህዝቡ የበለጠ እንዲቃወም ማድረግ አለብን።
ምን አልክ?
አይ ምንም።
ከአቃቢ ህጉ ዘገባ በኋላ የህዝቡ ተቃውሞ ባሰ ነው ያልሽኝ?
አዎ እመቤቱ።
ለምንድን ነው በስርዓት ያላደረጉት? ህዝቡ ከኛ ጎን እንዲቆም ማድረግ አለብን።
አዎ እመቤቱ።
ቀጠሮ አስይዢልኝ። ለህዝቡ እውነቱን በአካል ራሴ መናገር አለብኝ።
ቴሌቪዥን ላይ ልትቀርቢ ነው እንዴ?
የሰውን እይታ መቀየር አለብኝ። እባክሽ አሁኑኑ ደውለሽ አሳውቂ።
አሁን ልንጀምር ነው። ካሜራ ጀምር።
ሰላም ተመልካቾቻችን፣ ትላንትና እንደነገርኳችሁ በዛሬው የቀጥታ ስርጭታችን ቃል በገባነው መሰረት ድንቅ የሆነ እንግዳ ይዘንላችሁ መጥተናል። የኮሪያ ሴት ተማሪዎች በጣም የሚያከብሯትና የሚያደንቋት ሴት ናት። የድርጅታችን መሪዎችና ታላላቅ ሰዎች አብረዋት ሊሰሩ የሚመኟትም ሴት ናት። መገመት ትችላላችሁ? አዎ፣ እባካችሁ ቀዳማዊት እመቤት ጁዳህያን ወደ መድረክ እባካችሁ ሞቅ ባለ ጭብጨባ እንቀበላት። ሰላም እመቤት።
ሰላም ሰላም።
ስለመጣሽ ክብር ተሰምቶናል።
አመሰግናለሁ።
በቅርቡ የታተመው በሕይወት ታሪክሽ ላይ የተጻፈው መጽሐፍ ብዙ ሰው አንብቦታል። እናም ተወዳጅነትን አትርፏል።
ለመጽሐፉ በምታሳዩት ፍላጎት ታላቅ ክብር ተሰምቶኛል።
እኔ አንብቤዋለሁ፣ በጣም ተደምሜያለሁ። የወላጅ አልባ ሕፃናት ማሳደጊያ ውስጥ ነው ያደግሽው። ከዛም እናትሽን ስላጣሽ ኮሌጅ ገብተሽ የመጀመሪያ ዲግሪሽን የመማር ዕድል እንዳመለጠሽም ገልጸሻል። ይገርማል። ያለፈው የሕይወት ታሪክሽን ዘርዝረሽ ለሕዝቡ ምሳሌ እንዲሆን በማሰብም አካፍለሻል። እኔ በበኩሌ ከፍተኛ ድፍረትና ጥንካሬ ይጠይቃል ብዬ አስባለሁ።
ታሪኬን ማሳተም ቀላል አልነበረ። ነገር ግን በመጽሐፍሽ ተስፋ አግኝተናል የሚሉ ሰዎችን ሳገኝ ታሪኬን ለሕዝብ ማካፈሌ ትክክለኛ ውሳኔ መሆኑ ይገባኛል። ከዛም በተጨማሪ እርዳታ ለሚያስፈልጋቸው በርካታ ሰዎች እርዳታዬን ለመለገስ ትልቅ ዕድል እንዳገኝ አድርጎኛል።
በቅርቡ አንድ ትኩረት የሚስብ ታሪክ በበይነ መረብ ላይ አንብቤያለሁ። እውነት ለመናገር ይሄ በጣም እየተወራበት ያለ የምስል ታሪክ ነው። መልአክ ይላል። እመቤት፣ ይህንን ጽሑፍ አንብበሽዋል?
አዎ፣ አሁን አሁን እሱን ማንበብ እያዝናናኝ ነው።
የዚህ የምስል ታሪክ ዋና ገጸ ባህሪ በቅርቡ ቀዳማዊት እመቤት ሆናለች። ለዛም ነው ይሄ ታሪክ የአንቺ ታሪክ እንደሆነ እየተወራ ያለው። ስለዚህ አንቺ ምን ታያለሽ እመቤት?
አውቃለሁ፣ ነገር ግን ከእኔ ጋር ምንም የሚያገናኘው ነገር የለም። ጸሐፊው ታላቅ አይነ ህሊና አለው ብዬ አስባለሁ። ታሪኩ ከዚህ በኋላ እንዴት እንደሚቀጥል ለማየት በጉጉት እየጠበቅኩ ነው።
እኔም እስከሚወጣ በጣም ጓጉቻለሁ። የምስል ታሪኩ ጸሐፊ እስካሁን ራሱን ደብቆ ቆይቷል። ግን ዛሬ የመልአክን ጸሐፊ በቀጥታ ልናስገባው ችለናል። እባካችሁ አብራችሁን ሁኑ። መልአክ የሚለው የምስል ታሪክ ጸሐፊ የአንቺ ደጋፊ እንደሆነና እንደሚያደንቅሽም ነግሮናል። እመቤት መስመር ላይ ነው። አሁን ልታናግሪው ትፈልጊያለሽ?
ሄሎ፣
ሰላም እመቤት ጁዳያ፣ በስልክ ላዋራሽ ስለቻልኩ ክብር ተሰምቶኛል።
እመቤት፣ ይህ የቴሌቪዥን ቀጥታ ስርጭት ነው። ስለዚህ እባክሽ የፈለግሽውን ጠይቂው። ስለ ቀጣዩ ክፍል ወይም እንዴት እንደሚያልቅ ንገረን። እባክሽ የፈለግሽውን ነገር በነፃነት ጠይቂው። መጀመር ትችያለሽ።
እሺ። አይ፣
እንደዛ ከሆነ እኔ ያዘጋጀኋቸው ጥያቄዎች ስላሉኝ በዚህ አጋጣሚ ብጠይቅ ደስ ይለኛል። እዚህ ጋር የምናየው የምስል ታሪክ የእውነትም የኮሪያ ቀዳማዊት እመቤት ጁዳህያ የህይወት ታሪክ ነው?
ያው ትንሽ ተመሳሳይነት አለ። ሰዎች እያሉት ባለው ነገር ትንሽ ደንግጫለሁ።
ቀዳማዊት እመቤት ጁዳህያ አሁን ከኛ ጋር ትገኛለች። እናም ቀጣይ ምን እንደሚፈጠር ለማወቅ ጓጉቻለሁ። ስለዚህ እባክህ ቀጣይ ስለሚፈጠረው ነገር ትንሽ ነገር ብትነግረን ምን ይመስላል?
እመቤት ጁዳያ፣ ምን አይነት ታሪክ ነው የምትፈልገው? የፈለግሽውን ታሪክ እጽፋለሁ።
Wow፣ ይገርማል።
ያው እንግዲህ ቀጣዩ ታሪክ አሁን ተጽፎ አልቋል። የሚለቀቀውም በነገው ዕለት ይሆናል ማለት ነው። ሰዎች ተዝናኑበት። አመሰግናለሁ።
ጊዜን ሰጥተህ ስለደወልክ እናመሰግናለን። ስለመጣሽ በጣም እናመሰግናለን።
እኔም አመሰግናለሁ።
በጣም እናመሰግናለን። ሰላም ሁኑ።
አረ ክፍል 22 አልተለቀቀም።
እስቲ እባክሽን ልየው። እስካሁን አልተለቀቀም። እስከማነበው በጣም ቸኩያለሁ።
ኦ፣ ቀጣዩ ክፍል ተለቋል።
ቀዳማዊ እመቤቷ ምን ትሆናለች?
ኦ እንዴ! የመልአክ ቀጣይ ክፍል ተለቀቀ። ውይ ወይኔ፣ አሁን ምን ይፈጠራል?
ልዩ ኮሚቴው ቤተ መንግስቱን ሊፈትሽ ነው። ሀሪው የማይመስል ታሪክ አትጻፍ።
የጥንዶችን የራት ዝግጅት ረሳሽው? አንድ ላይ መሄድ የለብንም?
አሁን እወጣለሁ። እባክህ ውጪ ጠብቀኝ።
ጥሪዬን አክብራችሁ ስለመጣችሁ አመሰግናለሁ። እባካችሁ ጠበቃቻ የሚነግራችሁ ነገር ከልብ አዳምጡ። ተግባባን አይደል እንግዶቼ?
የቤካ ኩዳ አባላት ሚኒስተር ኪም፣ አቶ ዮ፣ ዋና ጸሐፊ ሊ፣ እመቤት ሶንግ፣ አቶ ዮንግና አቶ ጁ እስከ ዛሬ ከአቶ ቤክ ብዙ ስራዎች ላይ እርዳታ አግኝታችኋል። ሚስጥራችሁንም እዚህ ውስጥ ተይዞ ነው ያለው። ገባችሁ? ይህንን መረጃ አሁኑኑ እዚህ ፊት ለፊታችሁ እናጠፋዋለን። የቤካ አክን አባላት ልንበትን ነው። ከዚህ በኋላ እዚህ ቡድን ውስጥ መስራታችንን አንቀጥልም። ነገር ግን አንድ ውለታ ዋሉልን። የአቶ ቤክም የመጨረሻ ጥያቄ ነው። ቀዳማዊ እመቤቷን ለመመርመር ልዩ ኮሚቴ አቋቁሙ።
አዎ ልክ ነው።
ህብረተሰቡ ጉዳዩ እንዲጣራና ልዩ ኮሚቴ እንዲቋቋም እየጠየቀ ይገኛል። ልዩ ኮሚቴው እንዲቋቋምና ቀዳማዊ እመቤቷ ላይ ምርመራ እንዲደረግ እባካችሁ የተቻላችሁን አድርጉ።
ቀዳማዊቷ እመቤት ትመርመር፣ ትመርመር። ልዩ ኮሚቴ ይቋቋም፣ ይቋቋም። የ119 ስልክ ጥሪዎች ይገለጹ፣ ይገለጹ።
የህብረተሰቡ ተቃውሞ ከብዷል። ለእኔ ያላቸው ተቀባይነትም ቀንሷል።
ይሄ ሁሉ እየሆነ ያለው በቀዳማዊት እመቤቷ ጁ ምክንያት ነው አይደል?
ይሄንን እንዴት ያልፈዋል ብለህ ታስባለህ?
ምንም ቢሆን አንተ ልዩ ኮሚቴ እንዲቋቋም ማድረግ አትችልም።
በእርግጥ የጠራው ውለታ እንድትውልልኝ ነው።
ውለታ?
አንተ የልዩ ኮሚቴው ዋና ሁን።
እኔ የልዩ ኮሚቴው?
እባክህ ለእኔ ብለህ አድርገው።
ቀዳማዊ እመቤቷ ከፍተኛ ተጽዕኖ ይደርስባታል። ችግር አይፈጠርም? አንተ የበለጠ ታስፈልገኛለህ። እኛ ሁሉንም እንድናልፍ አንተ መኖር አለብህ።
የፓርቲ መሪዎችን አናግሬያቸዋለሁ። የኮሚቴው ሁለተኛ አዛዥ አንተ ትሆናለህ። አንተን መሾም ነው የሚቀረኝ።
አለቃ፣ ልዩ ኮሚቴው ላይ ስለተሾምክ እንኳን ደስ አለህ።
እንኳን ደስ አለህ አያስብልም። ትልቅ ችግር ውስጥ የሚያስገባኝ ይመስለኛል።
ሁሉም ሰው ማድረግ የሚችለው ነገር አይደለም። አንተ ትክክለኛው ሰው ነህ። የምትችለውን አድርግ። የሀገር ጀግና መሆን አለብህ።
የሀገር ጀግና። የጁዳ ሀያ መረጃዎች።
ይሄ ለአንተ ያስፈልግሃል ብዬ ስላሰብኩ ነው። አንድ ጊዜ የቤካክ የህግ አማካሪ ነበርኩ። ቤካክ እያለች የተሰበሰበ መረጃ ነው።
አረ
ስለ እመቤት ጁዳያ ማስረጃ ከፈለክ ደውልልኝ። ሁሌም አንተን ለመርዳት እሞክራለሁ።
እሺ፣ እርዳታ በጣም ያስፈልገኛል። አመሰግናለሁ። ስብሰባ ስላለኝ አሁን መሄድ አለብኝ። ግን ቆይ ቆይ፣ ለምን ለእኔ እንደ ረዳት አትሆንም?
ምን?
አንተ የኔ ረዳት እንድትሆን እፈልጋለሁ እያልኩ ነው።
ያንተ ረዳት? አስብበታለሁ።
እሺ በል ቻው።